ከሌሊቱ 5 ሰዓት በጋሸና ዳቦ ከተማ በምትባል ወደ ላሊበላ ታጥፎ እንደገና ደግሞ በቀኝ በኩል ወደ ላሊበላ ሳይደርሱ ኩልመስክ በሚለው በሙጃ መስመር ነው ሌሊት ታጅቦ የወጣው የሚል መረጃ አድርሰዋል።
ሰው ወሎ አካባቢ ደላንታ አካባቢ አሁንም እንደዚሁ የህወሓት የሽብር ቡድን ስጋት እንደሆነ እንደቀጠለ የደረሱን መረጃዎች ያመለክታሉ። በተለይ ፀሐይ መውጫ የምትባል ከተማ ላይ ግድያ፣ በንጹሐን ላይ ግድያ መፈጸማቸውን አውቀናል።
ጋሸና ዙሪያ ጥምጥማት የሚባል አንድ የገጠር ቀበሌ መቆስቆስ የሚባል ቦታ ላይ ወጣቱን እያስገደዱ የህወሓት ታጣቂዎች ስልጠና እነሱ ጋር እንዲወስድ እነሱም የስልጠና ቦታ አድርገው ይህንን ትምህርት ቤት ጥምጥማት የሚባለውን ቦታ ትምህርት ቤት ካምፕ አድርገውት በዋናነት ተቀምጠዋል ነው የሚሉት።
ንጹሐን በአሸባሪ ቡድን ህይወታቸውን ባጡ እና ይህ አልበቃ ብሎ በረሃብ ደግሞ ሊቀጡ አይገባም። ይህም በተመለከተ ማሳሰቢያ ነው መስጠት የምፈልገው በእኔ በኩል።
ምርኮኛው ጋር የተገኘው መረጃ ነው እንግዲህ በጣም ወሳኝ የሚሆነው መረጃ። ይሄ ምርኮኛ ምንድን ነው የሚለው? የሳምሪ ቡድን አባል ነው። ከሱዳን ስልጠና ወስዶ ወደ እዚህ ቀጠና ለዚህ ለሽብር ስራ ሲላክ የቅማንት ህዝብ በሚል ሰበብ ነው ያነሳሱን ነው የሚለው።
ለምሳሌ ሀይቅ ከተማ አሁን ልክ ወደዚህ ልንገባ ስንል ከሀይቅ ከተማ አስመራ በር ከሚባለው አካባቢ ተጠለው የሚገኙ ከመርሳ አካባቢ የተፈናቀሉ ወገኖች በከፍተኛ ችግር ላይ መሆናቸውን አንስተውልኝ ነበር እና ይሄ
አዳርቃይ ከተማ ላይ ተከዜ የሚባል ሆቴል አካባቢ የህወሓት የጦር አመራሮች ታይተዋል የሚል አለ። ከሽሬ የመጡ ናቸው። እዛው አካባቢ የአዳርቃይን ከተማ እንደ መጨረሻ ምሽግ ለመጠቀም ሙከራ የማድረግ እቅዶች እንዳሉ፣ እዛ አካባቢ ያለውን ማህበረሰብ ኑ አብራችሁን ሰልጥኑ ማለት የአዳርቃይ ወጣቶችንም ኑ አብራችሁን ሰልጥኑ፣ ኑ እኛ ጋር ብትታገሉ የተሻለ ነው የሚሉ የማጭበርበሪያ መንገዶችን ለመጠቀም አስገድደውም ለማስገባት ሙከራ አለ። ግን
በጣም በአስቸጋሪ ሁኔታ ውስጥ ሆነው ደግሞ በዓልን የሚቀበሉ ሰዎች ደግሞ እንዳሉ ማስታወስ እና እነዚህን ወገኖች በማሰብ የሚቻለንን በመተጋገዝ ምናልባትም አንዳንዶቹ ከተፈናቃዮች ጋር በዓሉን የማሳለፍ ሁኔታም እንዲኖር ኢትዮ ኒውስ በዚሁ ጥቆማ መስጠት ይፈልጋል። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው የውይይትና የመረጃ ዝግጅታችን ጀምሯል። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። መረጃዎችን ወደ እናንተ እንዲያደርስልኝ በለጠ ካሳን እጋብዛለሁ። አብራችን ቆዩ። በለጠ፣ መረጃዎችን ለተመልካቾቻችን እንድታደርስልን ነው መድረኩ።
መልካም በላይ፣ በእኔ በኩል ያሉትን መረጃዎች አደርሳለሁ። በአንተ በኩል ያሉትንም ለአድማጮቻችን ትጨምራለህ በኋላ። አሁን የምጀምረው ቋራ አካባቢ ካገኘነው መረጃ ነው። በላይ፣ ያው ሰሞኑን ስንል እንደነበረው የሳምሪ ቡድን ቅጥረኛ የቅማንት ኮሚቴም ጭምር ከሱዳን በሽንፋ በኩል ጥቃት መክፈቱን እና ብዙዎቹ መማረካቸውን ብዙዎቹ መደምሰሳቸውን ለአድማጭ ተመልካቾቻችን ስንገልጽ ሰንብተናል። አሁን እዛ አካባቢ ዛሬ ያገኘሁት መረጃ ምንድን ነው የሚለው? እንግዲህ ዛሬም ምርኮ እንደቀጠለ ነው። 2 ድሽቃ፣ 4 ሞርተር፣ 12 አርፒጂ፣ 14 መትረጊስ እና በርካታ ክላሽ እና ቦምብ ጥይትም እንዲሁ ቁጥሩ ያልታወቀ ጥይት ተማርኳል። ምርኮኛው ጋር የተገኘው መረጃ ነው እንግዲህ በጣም ወሳኝ የሚሆነው መረጃ። ይሄ ምርኮኛ ምንድን ነው የሚለው? የሳምሪ ቡድን አባል ነው። ከሱዳን ስልጠና ወስዶ ወደ እዚህ ቀጠና ለዚህ ለሽብር ስራ ሲላክ የቅማንት ሕዝብ በሚል ሰበብ ነው ያነሳሱን ነው የሚለው። የቅማንት ኮሚቴዎች ይቀበሏቸዋል፣ መንገድ ይመሯቸዋል፣ ስንቅ እነሱ ያቀብሏቸዋል፣ ደጀን እነሱ ይሆኗቸዋል። ስለዚህ ድሉ ቀላል ነው፣ በቀላሉ በዛ በኩል ጎንደር እንድትቆጣጠሩ ተብለን የተላክ ነው ነው የሚለው። እና የቅማንት ኮሚቴዎች የሚባሉት እነዚህ በተለይ የህወሓት ቅጥረኛ ሆነው ባለፈው እንዳየነው 92 ሚሊዮን ብር ከህወሓት በጀት የተመደበላቸው አካባቢውን ለሽብር እና ለብጥብጥነት እየዋሉት ያሉት እና በዛ አካባቢ ይህን እያደረጉ ያሉት ሰዎች ቁጥራቸውን፣ ያሉበትን ቦታ፣ የእነሱን የግንኙነት ሰንሰለትም አጋልጧል። ይሄ ምርኮኛ ይሄ በጣም ጥሩ ነገር ነው። 350 የሚሆኑ የቅማንት ቅጥረኛ ኮሚቴ ቡድኖች የት ቦታ እንዳሉ ተናግሯል። የገቡበትን ቦታ አሳውቋል። ስንቅም እነዚህ ቅጥረኛ ኮሚቴዎቹ እንዴት እንዳቀበሏቸው፣ ቲሃ የሚባለው ቦታ ላይ ሁለት በሬ አርደው እንዴት እንደተቀበሉት፣ ይህን የሳምሬ ገዳይ ቡድን፣ የሳምሬ ቡድን እንግዲህ ማይካድራ ጭፍጨፋ የፈጸመው ቡድን ማለት ነው። አሁንም ለተሻለ ሽብር ስራ የመጣው ማለት ነው። እና በሮቹን በሙሉ የገቡባቸውን በሮች ከዛ ያላቸውን ኃይል አሳውቋል። እነሱ እንደሚሉት እንግዲህ 20,000 የሚሆን ኃይል በየትም በየትም ሰብስበን ስልጠና ላይ ነው ትግራይ ውስጥም ሱዳን ውስጥም ነው የሚለው ይሄ ምርኮኛ። እና ጉባኤ ሌንጫ በሚባለው በር በኩል ነው የገባ ነው። በዚህ በር በኩል
በጠዋት የመረጃ ጊዜያችን ያነሳ ነው ማለት ነው።
አዎ፣ በዚህ በር በኩል ነው የገባ ነው። ተመልሰን መውጣት ግን አልቻልንም፣ እንዲሁ በቁጥጥር ስር ሆነናል። እንዲህ አይነት ነገር ይገጥመናል ብለን አላሰብንም ነበር ይላል። እንግዲህ ይሄ የመጀመሪያ ዙር ከገባው ነው፣ ሞትና ቁስለኛ ከሆነ ነው። ይሄ ምርኮኛ ያጋለጠው ከቋራ አካባቢ ይሄ ነው መረጃው በላይ። ከዚህ በቀጥታ ወደ ሰሜን ወሎ መቄት እሄዳለሁኝ። እንግዲህ ገረገራና ፍላቂት አካባቢ ያለው ነገር ጥሩ እንደሆነ ተሰምቷል። እዚሁ ጋር አብሮ የደረሰን መረጃ ምንድን ነው? አሁን ከገረገራ ወጣ ብሎ የሚገኝ ሰስይ የሚባል ቦታ የወገን ጦር ቦታው እንደተቆጣጠረው ገረገራን አልፎ ወደ ጋሸና ባለው እንቅስቃሴ ይህንን ቦታ ተቆጣጥሯል። እዛው ገረገራን በተመለከተ ትናንትና ጌታቸው ረዳ እዛ አካባቢ ያለ የሚል መረጃ ደርሶ ነበር። ዛሬ ምንድን ነው የሚሉት? እዛ የተያዙ የህወሓት የተማረኩ የህወሓት ታጣቂዎች ከሌሊቱ 5 ሰዓት በጋሸና ዳቦ ከተማ በምትባል ወደ ላሊበላ ታጥፎ እንደገና ደግሞ በቀኝ በኩል ወደ ላሊበላ ሳይደርሱ ኩልመስክ በሚለው በሙጃ መስመር ነው ሌሊት ታጅቦ የወጣው የሚል መረጃ አድርሰዋል ለምንጮቻችን። እንግዲህ እነ ጌታቸው በዚህ መንገድ ነው ጫናው ሲበዛ የመጡት። ከዚሁ ጋር በተያያዘ ጋሸና ዙሪያ ጥምጥማት የሚባል አንድ የገጠር ቀበሌ መቆስቆስ የሚባል ቦታ ላይ ወጣቱን እያስገደዱ የህወሓት ታጣቂዎች ስልጠና እነሱ ጋር እንዲወስድ እነሱም የስልጠና ቦታ አድርገው ይህንን ትምህርት ቤት ጥምጥማት የሚባለውን ቦታ ትምህርት ቤት ካምፕ አድርገውት በዋናነት ተቀምጠዋል ነው የሚሉት። ይህን የሚመለከተው አካል መረጃውን ይወስደዋል ነው። አሁንም በጋሸና አካባቢ ኃይል የማስጠጋት ነገር አለ፣ የመጨረሻ እድላቸውን ለመሞከር የሚሉ መረጃዎች ደርሰውናል። ይህን በተመለከተ ወደ ቀበሮ ሜዳ ተብሎ የሚጠራው አካባቢ 34 ተሳቢ የሚሆን እንትን በግዳን በኩል አስገብተዋል። ከየትኛውም አካባቢ ያለውን ሰብስበው ወደዚህ አስጠግተዋል ነው የሚሉት። ይህንን መንግስት በደንብ ያውቀዋል። ተረፌ የሚባለው ቦታ ላይ አሁንም እንዳልኩ ጦርነቱ እንደቀጠለ ነው። ይቺ ተረፌ የምትባል ቦታ ትላንትም ወታደራዊ አስፈላጊነቷ በተለይ ከገዥ መሬት አንጻር ተነጋግረናል። አሁን ቀበሮ ሜዳና አስታይሻ አካባቢ በርካታ የህወሓት ታጣቂዎች በቁጥርም እንደሚታዩ ታውቋል። እንደውም የቆሙ መኪኖች አሉ። በዚህ ልክ ተጋላጭ ሆነው ነው ያሉት። የሚመለከተው አካልም ይህንን መረጃ ከኛም ሊወስድ ይችላል። አካባቢውም ያው መንግስት ያውቀዋል አካባቢውን ብለን እንገምታለን። ሌላው ወልዲያ አካባቢ እንግዲህ በተሟላ ነገርም ባይሆን አንዳንድ ቦታዎች ላይ በተለይ አሁን የማይገለጹ ቦታዎች ላይ ጥሩ ነገር ይኖራል። የወገን ጦር ያለባቸው አካባቢዎች አሉ ተብሎ ተገልጿል። መርሳ አካባቢም እስካሁን ድረስ ጦርነቱ እንደቀጠለ ነው። ላሊበላን በተመለከተ ወጣ ገባ የሚሉ ነገሮች ናቸው ያሉ ከትላንት ከሰዓት በኋላ። ያው ትላንትና እንዳልነው የወገን ጦር የቅርሱን የከተማውን ደህንነት ከመጠበቅ አንጻር ከባድ መሳሪያዎች እንዳይጠቀም ስለተደረገ እና የገባውን ኮማንዶ በሌላ መንገዶች ነው ጠላትን መደምሰስ አለበት ከሚለው አንጻር ወጣ ገባ የሚሉ ነገሮች አሉ። እነሱ ግን ያለ ኃላፊነት ትልልቅ ከባድ መሳሪያዎችን እየተኮሱ መሆናቸውን በተለይ ካሸተን ማርያም እና የልደቱ ሪዞርት ተራራ ተብሎ ከሚጠራው አካባቢ በዛ መንገድ ነው ያሉት። ቅድም እንዳልኩ ከላሊበላ ወደ ጋሸና በሚወስደው የዳቦ ከተማ በምትባለው በኩል ወደ ኩልመስክ በሚያስወጣው ማለት ነው። እዛች ቦታ ላይ አሁንም ከላሊበላ ወደ ጋሸና የሚሄድ ኃይል ለመግታት እዛች ከተማ ላይ የተወሰኑ የህወሓት ታጣቂዎች መኖራቸውን እና ወደ ላሊበላም በኩልመስክና በሙጃ በኩል ኃይል እየጨመሩ እዛ አካባቢ ያለውን የወገን ጦር ወደ ጋሸናና ወደ ቀበሮ ሜዳ ወደ ኩልመስክ እንዳይወጣ busy የማድረግ ነገር አለ ነው ያሉ ምንጮቻችን። ቢሆንም ግን ይህን ያክል ምናልባት የመሳሪያ አጠቃቀም እቅዶች ከተለዋወጡ በቀላሉ መደምሰስ የሚችል ኃይል እንደሆነ እና አካባቢውን በዛ መንገድ ማጽዳት እንደሚቻል ነግረውናል። እንግዲህ ዛሬማን በተመለከተ አሁን ወደ ምዕራብ ግንባር ስንሄድ ሰሜን ጎንደር ነው። ዛሪማን በተመለከተ ጠዋት ከገለጽ ነው ከዛሪማ ቀጥሎ ያሉትን ከተሞች ለማጽዳት እንቅስቃሴ እየተደረገ ነው። አዳርቃይ ከተማ ላይ ተከዜ የሚባል ሆቴል አካባቢ የህወሓት የጦር አመራሮች ታይተዋል የሚል አለ። ከሽሬ የመጡ ናቸው። እዛው አካባቢ የአዳርቃይን ከተማ እንደ መጨረሻ ምሽግ ለመጠቀም ሙከራ የማድረግ እቅዶች እንዳሉ፣ እዛ አካባቢ ያለውን ማህበረሰብ ኑ አብራችሁን ሰልጥኑ ማለት የአዳርቃይ ወጣቶችንም ኑ አብራችሁን ሰልጥኑ፣ ኑ እኛ ጋር ብትታገሉ የተሻለ ነው የሚሉ የማጭበርበሪያ መንገዶችን ለመጠቀም አስገድደውም ለማስገባት ሙከራ አለ። ግን እንደሚታወቀው አዳርቃይ ከተማ ውስጥ አብዛኞቹ ወንዶቹ ወጣቶች ወጥተው እነሱን እየታገሉ ነው። ከፋኖ ጋር የተቀላቀሉ መሆናቸውን ነው እየተገለጸው። ከዛ ውጭ በጠለምት በኩል አሁንም ምናልባት ከአዳርቃይ የሚመታ የሸረፈ ኃይል የሚመጣ ከሆነ በሚለው የጥንቃቄና የጥበቃ እንትኑ እጅግ የተጠናከረ መሆኑን ነው የመረጃ ምንጮቻችን ያደረሱን። በላይ እነዚህ ናቸው በእኔ በኩል ያሉት።
ጥሩ፣ በጣም አመሰግናለሁ በለጠ። በእኔ በኩል እንግዲህ አጠር አጠር አድርጌ ለመግለጽ አንድ የሚጠበቀው የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ቢሮና የሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብት ኮሚሽን በጋራ በትግራይ ክልል በተለያየ አጋጣሚ በሚዲያም በተቋማትም በተደጋጋሚ የተፈጸሙ ወንጀሎች አሉ በሚል ሲቀርቡ የነበሩ ሪፖርቶች እንዳሉ እናስታውሳለን። በተለይ የአማራ ልዩ ኃይልን ጨምሮ የኤርትራ ሰራዊት ገብቶ መከላከያ፣ እነዚህ ኃይሎች ወንጀሎችን ፈጽመዋል እየተባሉ ሪፖርቶች ሲወጡ ነበረ። ነገር ግን በገለልተኛ አካል እስካሁን ማጣራት አልተደረገም። አሁን የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳዮች ቢሮና የኢትዮጵያ ሰብአዊ መብት ኮሚሽን ያጠኑት ጥናት መጠናቀቁን አውቀናል። ይሄ ጥናት ማነው ጥቅምት 22 2014 ዓ.ም ሙሉ ይለቀቃል ተብሎ ይጠበቃል። በጥናቱ ላይ ከ200 በላይ ቃለ ምልልሶች እንደተደረጉን ተጠቅሷል። በተለይ በመቀሌ፣ አላማጣ፣ ዳንሻ፣ ቦራ፣ ማይጨው፣ ሳምሬ፣ ይሄ ሳምሬ ገዳይ ቡድን ስያሜውን ከዚህ ከተማ እንዳገኘ ይታወቃል። ሳምሬ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳር፣ አዲስ አበባ፣ ውቅሮ እነዚህ ከተሞች ላይ ተንቀሳቅሶ ጥናቱን አድርጓል። በዋናነት በአስተዳደር ወሰን ሲታይ አዲስ አበባን ጨምሮ አማራ ክልልና ትግራይ ክልል፣ አማራ ክልልና ትግራይ ክልል እንዲሁም አዲስ አበባ ላይ የጥናቱ ወሰን መሆኑን አውቀናል። ይሄ ሪፖርት እንግዲህ ምን ይዞ ይወጣል የሚለውን ለተመልካቾቻችን ተከታትለን ለማድረስ እንሞክራለን። አንደኛው ይሄ ነው። ሌላኛው በለጠ አንተ ምናልባት ያላነሳው ወሎ አካባቢ ደላንታ አካባቢ አሁንም እንደዚሁ የህወሓት የሽብር ቡድን ስጋት እንደሆነ እንደቀጠለ የደረሱን መረጃዎች ያመለክታሉ። በተለይ ፀሐይ መውጫ የምትባል ከተማ ላይ ግድያ፣ በንጹሐን ላይ ግድያ መፈጸማቸውንም አውቀናል። ይሄ ምናልባት አስቸኳይ የሆነ ምላሽ ያስፈልገዋል። በንጹሐን ላይ ግድያ እየፈጸሙ መሆናቸውን የሚያሳይ ነው ይሄ መረጃ። ከዛ ውጭ በለጠ አጭር ነገር እንድንልበት የምንፈልገው የሰሜን ወሎ አካባቢ በተለይ በህወሓት ቁጥጥር ስር ያሉ አካባቢዎች ከአሁን በፊት በተደጋጋሚ አንስተነዋል። ሙሉ በሙሉ ሀብታቸው መዘረፉን፣ መውደሙን፣ ከዛም ባለፈ ደግሞ ብዙ የህይወት ዋጋ እየተከፈለ ስለመሆኑ ስናነሳ ቆይተናል። አሁን ደግሞ ያላቸው ጥሪትም በዚህ አሸባሪ ቡድን ከመዘረፉ ጋር በተገናኘ የረሃብ አደጋ አንዣቦባቸዋል። በጣም ብዙ ንጹሐን ናቸው በዚህ በሰሜን ወሎ አካባቢ በህወሓት ቁጥጥር ስር ባሉ አካባቢዎች የሚኖሩት እና እነዚህ አካባቢዎች የረሃብ አደጋው በጣም ከፍተኛ ስጋት እንደጋረጠ ነው የሚወጡ ሪፖርቶች የሚያመለክቱት። In fact የሰሜን ወሎውን በሚገባ አነሳ ነው እንጂ ሌሎች አካባቢዎችን በተመሳሳይ ስጋቱ እንዳለ ነው። ከአሁን በፊት አንድ ሪፖርት አውጥተን ነበረ። የድሬ ሮቅ አካባቢ የነበረ 40,000 የሚሆኑ ተፈናቃዮች በጫካ እንደሚገኙና ከተማ ለመድረስ እንኳን እንዳልቻሉ፣ ከነዚህ መካከል 40 እናቶች በጫካ ውስጥ በስደተኝነት ወይም በተፈናቃይነት መውለዳቸውን ሁሉ እንዲሁ አንስተን ነበር፣ ምን ያህል አስከፊ እንደሆነና እነዚህ እናቶች እንግዲህ በአግባቡ ተመግበው ልጆቻቸውን ማጥባት ይጠበቃል በተፈጥሮ በሆነው መልኩ። ይህን ግን አሁን ያለው ሁኔታ እየፈቀደ አይደለም እና አስጊ ሁኔታ ላይ መሆናቸውን እየሰማን ነው እና ለዚህ ተገቢ ምላሽ ያስፈልጋል። ዓለም አቀፍ ተቋማትም ሆነ የመንግስት ምናልባት ተፈላጊ በሚለውና በባለሙያዎች recommend በሚደረግ ወይም በሚጠቆመው አኳኋን ምላሽ መሰጠት እንዳለበት ማሳሰብ እንወዳለን። ደጋግመን አንስተነዋል እንደ ኢትዮ ኒውስ። አሁንም ደጋግመን ማንሳት የምንፈልገው ንጹሐን በአሸባሪ ቡድን ህይወታቸውን ባጡ እና ይሄ አልበቃ ብሎ በረሃብ ደግሞ ሊቀጡ አይገባም። ይህም በተመለከተ ማሳሰቢያ ነው መስጠት የምፈልገው በእኔ በኩል። አስፈላጊ እና አስቸኳይ ምላሽ ሊሰጥ ይገባል። እዚህ ላይ አጭር አስተያየት ካለ በለጠ ልጨምር ትችላለህ። አሊያ ግን የመረጃ ክፍላችን ጊዜያችን ይሄ በዚሁ እናጠናቅቅ
አዎ በላይ ምንድን ነው አሁን ያነሳው ሀሳብ መሰረታዊ ሀሳብ ነው። እንግዲህ ህወሓት በወረራ ከያዛቸው አካባቢዎች ላይ የተለየ ሰብአዊ ቀውስ ይከሰታል። ረሃብ፣ በተለይ በረሃብ ሰዎች፣ በነገራችን ላይ በረሃብ ሰዎች ቆቦ ውስጥ መሞታቸውን ያው ሰምተናል። ወደፊት ጉዳዩን በደንብ የምንሄድበትም ቢሆን ነው። እስካሁን ድረስ ቆቦ ውስጥ ሰዎች በረሃብ ምክንያት ሞተዋል። የረሃብ ጉዳይ የትግራይ ዓለም አቀፍ አጀንዳ ሲሆን ህወሓት ወረራ ፈጽሞ ሌሎች አካባቢዎችን በዚህ መንገድ ተጋላጭ ካደረጋቸው ዓለም አቀፍ ተቋማትም መንግስትም ሌሎችም የሲቪክ ተቋማት ይህንን መስራት መቻል አለባቸው። ሁለቱ በተለይ ሰሜን ወሎና ዋግ ኽምራ በባህሪያቸውም በፊትም በሴፍቲኔት ድጋፍ አብዛኞቹ ወረዳዎች በሴፍቲኔት ድጋፍ የሚደረግላቸው አካባቢዎች ናቸው እና አሁን የሴፍቲኔት አገልግሎትን እንኳ የሚያቀርቡ እንደ ዩኤስአይዲ፣ እንደ አመልድ፣ ሌሎች ዓለም አቀፍና ሀገር ውስጥ ድርጅቶች በዛ አካባቢ ተንቀሳቅሰው መስራት አልችሉም። ለመጠባበቂያ በመጋዘን ውስጥ ያስቀመጡትን እንኳ የነፍስ አድን ምግብ፣ የህፃናት፣ የእናቶች የእርዳታ እህል ተዘርፏል፣ በሙሉ በህወሓት ተዘርፏል። እና ይሄ አደጋው ምናልባት ታይቶ የማይታወቅ ቀውስ ሊከሰት ይችላል በቅርብ ጊዜ። ይህንን ግምት ውስጥ በማስገባት ዓለም አቀፍ ተቋማት በተለይ በጦርነት ቀጠና ውስጥ ገብተው የሚያደርጉትን አገልግሎት፣ አሁን የመንግስት ኃላፊነት እንደምናውቀው ነው፣ ይታወቃል። መንግስት ማድረግ ያለበትን ነገር ማድረግና በአካባቢው ላይ ለአንዴና ለመጨረሻ ሰላሙን መመለስ፣ ካልሆነ ደግሞ ዓለም አቀፍ ተቋማት ገብተው እንኳ ቢያንስ የሰዎችን ህይወት መታደግ መቻል አለባቸው። በጦርነት ውስጥ የሚቀርቡ የሰብአዊ አገልግሎቶች ይታወቃሉ። ትግራይ ውስጥ ላለው አገልግሎት ዝግጁ የነበሩት ዓለም አቀፍ ተቋማት አሁን በሰሜን ወሎ፣ በዋግ ኽምራ፣ በአፋር በኩል ለተከሰተው ቀውስም ጆሯቸውን ክፍት ማድረግ አለባቸው። ከዛ እንዲህ የማይሆን ከሆነ ግን አሁን ብቻ ሳይሆን በሚቀጥለው ዓመት አሁን የእርሻ ስራ ሙሉ በሙሉ ህወሓት በያዘው አካባቢ እየተስተጓጎለ ነው። የከፋ አደጋ ሊከሰት ይችላል። በተለይ ዋግ ኽምራ እና ሰሜን ወሎ ቆላማና ወይና ደጋ አካባቢዎች ላይ የከፋ ነገር ሊከሰት እንደሚችል ይገመታል። ሰቆጣ አካባቢ የነበሩ በርካታ የውጭ ድርጅቶች አሁን በምን ሁኔታ እንደሆኑ ያን የሰብአዊ አገልግሎት መረጃውን አካባቢውን ቢያንስ ቢያንስ አካባቢውን ለዓለም አቀፍ ተቋማት፣ ለዓለም አቀፍ ሚዲያዎች ክፍት ማድረግ ስራው መሰራት አለበት። ከጦርነቱ ጎን ለጎን ይህንን ነው መጨመር ፈልገዋል።
ጥሩ፣ በጣም አመሰግናለሁ በለጠ። ይሄ እንግዲህ በህወሓት ቁጥጥር ስር ባሉ አካባቢዎች ያለው ነው። ተፈናቃዮችም እንዲሁ መረሳት የለበትም። ለምሳሌ ሀይቅ ከተማ አሁን ልክ ወደዚህ ልንገባ ስንል ከሀይቅ ከተማ አስመራ በር ከሚባለው አካባቢ ተጠለው የሚገኙ ከመርሳ አካባቢ የተፈናቀሉ ወገኖች በከፍተኛ ችግር ላይ መሆናቸውን አንስተውልኝ ነበር እና ይሄ እንግዲህ በሌሎች አካባቢዎች የተጠለሉትም እጣ ፈንታ ይሄ ነው።
ደሴ 150,000 ተፈናቃዮች ናቸው።
አዎ፣ በጣም በርካታ ናቸው። የተባበሩት መንግስታት ድርጅት የምግብ ፕሮግራም በኢትዮጵያ 1.7 ሚሊዮን ንጹሐን በአፋርና በአማራ ክልል ለችግር መጋለጣቸውን በዚህ በህወሓት ወረራ ምክንያት ማስታወቁን ጠቅሰን ነበር ካሁን በፊትም። ይሄ ሁሉ እንግዲህ ተዛማጅ የሆነ በልኩ በችግሩ ልክ ምላሽ ያስፈልጓል የሚለውን ማንሳት ያስፈልጋል። በዓል ነው፣ 2014 መግቢያ ላይ ነው ያለ ነው። በዚህ 2014 መግቢያ ላይ ብዙዎች በቤታቸው በሞቀ ጎጇቸው በዓልን ይቀበሉ ይሆናል። በጣም በአስቸጋሪ ሁኔታ ውስጥ ሆነው ደግሞ በዓልን የሚቀበሉ ሰዎች ደግሞ እንዳሉ ማስታወስ እና እነዚህን ወገኖች በማሰብ የሚቻለንን በመተጋገዝ ምናልባትም አንዳንዶቹ ከተፈናቃዮች ጋር በዓሉን የማሳለፍ ሁኔታም እንዲኖር ኢትዮ ኒውስ በዚሁ ጥቆማ መስጠት ይፈልጋል። ይህን ማድረግ የሚችሉ ወገኖች የተቸገሩትን ከአቅማቸው በላይ በሆነና እነሱ ባልፈጠሩት ችግር ከቤት ንብረታቸው ወጥተው በአስቸጋሪ ሁኔታ ውስጥ ያሉ ወገኖችን በማሰብ ከእነሱም ጋር መዋል የሚፈልጉ እና የሚችሉ ከእነሱ ጋር በመዋል በዓሉን ማሳለፍ ይገባል እንላለን። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የዚህ ጊዜ የመረጃ እና የውይይት ጊዜያችን ነጻ አንደበት ይህን ይመስል ነበር። ጤና ይስጥልኝ።